አርእስተ ዜና። በበጀት ዓመቱ ከ3.2 ሚሊዮን በላይ ዜጎች አገልግሎታቸውን በዲጂታል ስርዓት እንዳያገኙ ተገለጸ። በአዲስ አበባ በመጪው ዓመት ቢያንስ 500 ሺህ ነባር የኤሌክትሪክ ቆጣሪዎች በዘመናዊ ቆጣሪዎች ይቀየራሉ ተባለ። ከ15 ሚሊዮን በላይ ሙስሊሞች ዑምራ ማድረጋቸው ተገለጸ። ቀዶ ጥገና ያደረገው ታካሚ 50 ሺህ ድርሃም ካሳ ተከፈለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የትዳር መፍረስ ልጆች ስነ ልቦና ላይ ከባድ አደጋ እንደሚያመጣ ተገለጸ። በተለይ ወላጆች በልጆች ፊት የሚያደርጉት የጥላቻና ያለመከባበር የቃላት ልውውጥ በልጆች የወደፊት ሕይወታቸው ላይ የማይሻር ጠባሳ ሊያሳድር እንደሚችል ተነግሯል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
ማልዲቪስ እና ካዛኪስታን በፍቺ ቁጥር ከዓለም በቅደም ተከተል አንደኛና ሁለተኛ ደረጃ ላይ ይገኛሉ። በአፍሪካ ሀገራት ጥናት ላይ የተመሰረተ የተደራጀ መረጃ ባይኖርም ፍቺ ግን መኖሩ አይካድም። የትዳር መፍረስ የልጆች የወደፊት እጣ ፈንታ ከማጨለም ባለፈ በሀገር ላይ ትልቅ ኪሳራ የሚያደርስ መሆኑ ይታወቃል። ኢትዮጵያ ለትዳር ትልቅ ስፍራ ከሚሰጡ ሀገራት መካከል አንዷ እንደሆነች ይነገራል። ይሁን እንጂ ከቅርብ ጊዜ ወዲህ ፍቺ በተለይ በከተሞች አካባቢ እየጨመረ መምጣቱን የስነ ልቦና አማካሪዎች ይናገራሉ። በአዲስ አበባና በአካባቢው በሚገኙ ከተሞች ያለው ፍቺ አሳሳቢ ደረጃ ላይ እንደሚገኝ የሚወጡ መረጃዎች ያመላክታሉ። የማህበረሰብ መገንቢያ የሆነው ትዳር በእስልምና አስተምሮ ትልቅ ቦታ ይሰጠዋል። በተለይ ልጆችን ወልዶ እስልምና በሚፈቅደው የአስተዳደግ ስርዓት አሳድጎ ለወግ ለማዕረግ ማብቃት ከሁለት ወላጆች የሚጠበቅ ትልቅ ጉዳይ ነው። ነገር ግን በሁለቱ ተጣማሪዎች አለመግባባት ምክንያት ለፍቺ በሚዳረጉበት ጊዜ ልጆች ላይ ለሚፈጠር የከባድና ዘላቂ ለሆነ የስነ ልቦና ችግር እንደሚዳረጉ የስነ ልቦና ባለሙያ የሆኑት አቶ ዘይኑ ፈይዱላ ይናገራሉ።
ይህን በጋራ የተቀመጠ እሴት በአጠቃላይ መበተን ማፍረስ ማለት ነው። ቢያንስ ግማሽ በግማሽ መበተን ማለት ነው እና negative ነው by the way ዝም ብሎ ፍች ሲባል ጉዳት፣ ችግር ነው በራሱ። So ይሄ ፍች የሚባል ነገር ደግሞ በቀጥታ በዋናነት የሚጎዳው ከትዳር በኋላ ተጣማጆች ባሻገር ልጆች ላይ ነው። በጣም ትዳር ላይ በነበሩበት ጊዜ ያፈሯቸው ልጆች ካሉ እነዛ ልጆች የስነ ልቦና፣ emotional፣ የባህሪ፣ የልምድ እና የጤና እክል ያጋጥማቸዋል። So በጣም ምንም ጥያቄ የለም፣ ቀጥታ የሆነ ልጆች ላይ የሚፈጥረው ችግር አለ ማለት ነው።
ከዚህ ባለፈ በወንድና በሴት ልጆች ላይ በየዕድሜ ደረጃቸው የሚታዩ የባህሪና የስነ ልቦና ችግሮች እንደሚኖሩ የተናገሩት የስነ ልቦና ባለሙያ የሆኑት አቶ ዘይኑም ወደፊትም ትዳር ሊመሰርቱ በሚፈልጉበት ወቅት ላይ ሳይቀር ተጽዕኖ ሊኖር እንደሚችል አብራርተዋል።
ባህሪ ላይ የሚፈጥረው ችግር ነው። ባህሪ ላይ፣ ግንኙነት ላይ ለምሳሌ ህጻናቶች ከሆኑ ከልጆች ጋር አይጫወቱም፣ ተለይተው ይቀመጣሉ። በዚህ ትለያቸዋል፣ isolate ይሆናሉ። ያ ነገር ያሳፍራቸዋል። ስለዛ ይጠይቋቸው ወይ ይሆንላሉ። ልጆች በትምህርት ቤት መግቢያና መውጫ ጊዜ ወላጆቻቸው ሲመጡ የእነሱ የሉም፣ በዛ ይደበቃሉ፣ ያፍራሉ። በ adolescence ላይ ከሆኑ ጓደኞቻቸው ጋር ማውራት ያስጠላቸዋል። Intimate ማድረግ ወይም ግንኙነት መፍጠር ያሰጋቸዋል፣ ያሸማቃቸዋል። አሁን ተገናኝቼ ብለያይስ፣ ሰው እኮ ከተዋደደ አብሮ መኖር ከጀመረ በኋላ ብዙ ነገር ማድረግ ሊለያይ ይችላል ማለት ነው። እንዲህ አይነት ምናምን ብሎ በስጋት ውስጥ ይገባሉ። ስለዚህ ግንኙነታቸውንም ይረብሻል ማለት ነው።
ፍቻቸውን ሰላማዊ እና ጤናማ ፍቺ ማድረግ አለባቸው። ለራሳቸውም ሳይኮሎጂ፣ ለልጆቻቸው። ልጆች በዚህ መሀል በጣም የሚጎዱ psychologically stress አለ፣ depression አለ፣ የለመዱት አለ፣ የአኗኗር ሁኔታ አለ፣ የለመዱት environment አለ፣ የለመዱት ጓደኛ አለ፣ የለመዱት ትምህርት ቤት አለ። ስለዚህ ይሄን ለቀው ነው ወደ ሌላ ቦታ የሚሄዱት። አንድን ነገር ትተን ሌላ ቦታ አዲስ ነገር መልመድ stress ያመጣል በራሱ። ስለዚህ ልጆች ለ stress ተጋላጭ ይሆናሉ። Self confidence አይኖራቸውም። እንደ ሌሎች ልጆች ቤት ውስጥ የጎደለ ነገር አለ። Family structure አንድ የተናጋ ነገር አለ። ስለዚህ ልክ ያ እንደ ነገር እንደጎደለው ሁሉ እነሱ ጋር የጎደለ ነገር እንዳለ ይሰማቸዋል። እንደ ልጆች እኩያዎቻቸው function አያደርጉም። ይሄ self confidence ኣቸውን፣ relationship ኣቸውን ሁላ ይጎዳል ማለት ነው። So ይሄን ታሳቢ አድርገን ሰላማዊና ጤናማ ማድረግ ይኖርብናል።
አባትና እናት ትምህርት ቤት ሲሄዱ ሲመጡ ሲያመጡ በተለያየ ምክንያት ከተፋቱም በፊት፣ ከመፋታታቸው በፊት፣ ከተፋቱም በኋላ እንደሚከባበሩ ማሳየት አለባቸው። ለምሳሌ በተራ እየሄዱ ማምጣት፣ አንዳንድ ጊዜ አብረው ሄደው በቃ ይዘሽ ሂድ አንቺ በቃ ቀደምሽኝ ማለት ነው እየተሳሳቁ ምናምን፣ ልክ ልጆች ይሄን ያለውን ጭንቀት እናንተ ሊያደርግ የሚችል ነገር ዋጋ መክፈል አለባቸው። ምክንያቱም ሲለያዩ ያላስማማቸው የእነሱ case እንጂ ልጆች እዚህ ውስጥ መግባት የለባቸው፣ ችግር ውስጥ መግባት የለባቸው። እና
በፍቺ ምክንያት ልጆች ለስነ ልቦናና ለባህሪ ለውጥ እንዳይዳረጉ ወላጆች ለፍቺ የዳረጋቸውን ምክንያቶች ለልጆች ማስረዳትና ግልጽ ማድረግ ልጆች ላይ የሚፈጠርን ጭንቀት ሊቀንሰው አሊያም እንዳይኖር ሊያደርግ እንደሚችል አቶ ዘይኑ ተናግረዋል።
ተፋቾቹ ልዩነታቸውን explain ማድረግ አለባቸው፣ ለልጆች ማብራራት አለባቸው፣ ግልጽ ማድረግ አለባቸው። እነሱ የዚህ የፍቺው አካል እንዳልሆኑ ማብራራት አለባቸው። የምንፋታው አንዳንድ ሰው ይሄ ልጅ ከመጣ በኋላ በተለይ ሴቶች እንደዛ emotional ይሆናሉ። ልጅ ስለያዝኩ ነው አይደል ጥላኝ የምትሄደው፣ ከወለድኩ በኋላ እንደዚህ ከሆንኩ በኋላ ምናምን ይላሉና የጥፋተኝነት ስሜት ይሰማቸዋል ልጆች። በጣም የሚወዷትን እናታቸው አባታቸው እየተለያዩ ያሉት በእነሱ ምክንያት መሆኑን ሲያውቁ በጣም ኃይለኛ ችግር ውስጥ ነው የሚገቡት። ይሄን መጠንቀቅ ያስፈልጋል። No፣ የምንለያየው እንደዚህ እንደዚህ ስለሆነ ነው፣ ያላስማማን ጉዳይ ስላለ ነው፣ ይሄ ደግሞ የሚቻል ነው ብሎ መጀመሪያ እነሱ ማብራራት ግልጽ ማድረግ ይጠበቅባቸው ለወላጆች የመጀመሪያው እንትን መውሰድ ያለባቸው። ከዛ ደግሞ እነዚህ በፍች ውስጥ ያሉ ልጆች በተለይ ህጻናቶች ከሆኑና adolescents ከሆኑ treatment ያስፈልጋቸዋል፣ ባለሙያ ያስፈልጋቸዋል።
ወላጆች ለልጆቻቸው መልካም ጤንነት ሲሉ ትዳራቸው ላይ የሚያጋጥማቸውን አለመግባባቶች በንግግር በመፍታት እልባት ሊሰጡት ይገባል። ምክንያቱ ደግሞ የትዳር መፍረስ ልጆችን፣ ቤተሰብን፣ ማህበረሰብንና ሀገርን የሚጎዳ ተግባር ነውና።
ለ27 ዓመታት በኑር መስጂድ በኢማምነት ያገለገሉት ሼኽ ሰይድ አህመድ የመኪና ስጦታ ተበረከተላቸው። በዛሬው ዕለት ከጁማ ሰላት በኋላ በተዘጋጀ ፕሮግራም በአዲስ አበባ በተለምዶ በኒ መስጂድ እየተባለ በሚጠራው መስጂድ ውስጥ የኑር መስጂድ ኢማምና ኸጢብ ሼኽ ሰይድ አህመድ የመኪና ስጦታ ተበርክቶላቸዋል። በኑር መስጂድ ኢማምነትና በዳዕዋ ስራ ለዘመናት ለሰጡት አገልግሎት የኑር መስጂድ ወጣት ጀማና የኑር መስጂድ ኮሚቴ ከአህለል ኸይሮች ጋር በመተባበር ባዘጋጀው የምስጋናና የእውቅና ፕሮግራም ላይ የመኪና ስጦታ ተበርክቶላቸዋል። የተበረከተላቸውን የመኪና ስጦታ በዛሬው ዕለት ከክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ እና ከሼክ መሐመድ ሰብዩ እጅ ተቀብለዋል። በበጀት ዓመቱ ከ3.2 ሚሊዮን በላይ ዜጎች አገልግሎታቸውን በዲጂታል ስርዓት እንዲያገኙ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም የእቅዱን ከ106% በላይ ከማሳካት ባለፈ የዜጎችን ጊዜ ወጪና እንግልት መቀነስ መቻሉን ሚኒስትሩ ካሳሁን ጎፌ የ2017 ባጀት ዓመት የስራ አፈጻጸም ግምገማ በተካሄደበት ወቅት አብራርተዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ገበያውን ለማረጋጋት በተሰሩ ስራዎች ከ110 ሺህ በላይ የንግዱ ማህበረሰብ አባላት ላይ የማስተካከያ እርምጃዎች መወሰዱንም ተናግረዋል። 8.3 ቢሊዮን ዶላር በላይ የውጭ ምንዛሬ በተገኘበት የወጪ ንግድ፣ የግብርና፣ የኢንዱስትሪና የማዕድን ምርቶች ከፍተኛ አፈጻጸም ተመዝግቦባቸዋል። በአዲስ አበባ በመጪው ዓመት ቢያንስ 500 ሺህ ነባር የኤሌክትሪክ ቆጣሪዎች በዘመናዊ ቆጣሪዎች ይቀየራሉ ተባለ። ነባሮቹ ቆጣሪዎች በሂደት ሙሉ በሙሉ በዘመናዊ ቆጣሪዎች እንደሚተኩ ተነግሯል። እስካሁን በሙከራ ደረጃ የቆየው አዲሱ ቆጣሪ ደንበኞች ካሉበት ሆነው የኤሌክትሪክ ፍጆታቸውን የሚያውቁበት እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመላክታል። ዘመናዊዎቹ ቆጣሪዎች ደንበኞች ወደ ተቋማት መሄድ ሳያስፈልጋቸው በስልካቸው ካርድ እየሞሉ የሚጠቀሙበትን ስርዓትም የያዙ እንደሆኑ በአገልግሎቱ የኤሌክትሪክ ኔትወርክ ቁጥጥር ኃላፊ አቶ ዘሪሁን አበበ ተናግረዋል። በአዲስ አበባ ካሉ የኤሌክትሪክ አገልግሎት ደንበኞች 400 ሺህ ያህሉ የቅድመ ክፍያ ካርድን በመጠቀም አገልግሎት የሚያገኙ ናቸው ተብሏል። በዚህ የቅድመ ክፍያ ካርድ አገልግሎት ላይ በየጊዜው የተለያዩ ቅሬታዎች እንደሚነሱ አቶ ዘሪሁን ተናግረዋል። ዘመናዊዎቹ ቆጣሪዎች እነዚህን ቅሬታዎች ያስቀራሉ ተብሎ እንደሚጠበቅም አክለዋል።
የአፍሪካ ሀገራት ለእርስ በርስ ንግድ ትኩረት ለመስጠት የንግድ እንቅስቃሴያቸውን ሊያስፋፉ ይገባል ተባለ። የደቡብ አፍሪካው ፕሬዚደንት ሲሪል ራማፎሳ የአፍሪካ ሀገራት ለእርስ በርስ የንግድ ሁኔታ ትኩረት በመስጠት የሀገሪቱን የንግድ እንቅስቃሴ በማስፋፋት ስራ ላይ ጊዜያቸውን ሊያውሉ እንደሚጠበቅባቸው አስታውቋል። በጃፓን በተካሄደው 9ኛው የቶኪዮ ዓለም አቀፍ የአፍሪካ ልማት ኮንፈረንስ ላይ የተገኙት ፕሬዝደንቱ የአህጉሪቱን የንግድ እንቅስቃሴዎች ከዚህም ባሻገር ወደ ተለያዩ የዓለም ሀገራት ለማስፋፋት በጋራ መስራት አለብን ብለዋል። ፕሬዝደንቱ በጉባኤው ላይ ባደረጉት ንግግር አፍሪካ በአሁኑ ጊዜ እርዳታ እንደማትፈልግ ገልጸው የአፍሪካ ሀገራት ዋነኛ ፍላጎት ዘላቂነት ያለው ልማትንና የጋራ ኢንዱስትሪ መስፋፋትን ከሚረዱ የተለያዩ የዓለም ሀገራት ጋር አጋርነት መመስረት እንደሆነ ተናግረዋል። ሀገራቸው ደቡብ አፍሪካ በአፍሪካ ነፃ የንግድ ቀጠና የተለያዩ ሀገራት ጋር ትብብሯን ለማጠናከር እንደምትፈልግም ፕሬዝደንቱ መግለጻቸውን ኤስኤቢሲ ገልጿል። አፍሪቃ የሩቅ ምስራቋ ሀገረ ጃፓንን እንደ ቁልፍ አጋሯ አድርጋ ትመለከታለች ያሉት ፕሬዝደንቱ በአፍሪካና በጃፓን መካከል ያለው አጋርነት የኢንዱስትሪ ዘርፍን ለማጠናከር እንደሚረዳም ነው ያነሱት። ከ15 ሚሊዮን በላይ ሙስሊሞች ኡምራ ማድረጋቸው ተገለጸ። በ2025 የመጀመሪያው ሩብ ዓመት ኡምራ ያደረጉ አጠቃላይ ቁጥራቸው ከ15 ሚሊዮን በላይ መሆኑ ተነግሯል። የሳውዲ ባለስልጣን እንዳስታወቀው ከ6 ሚሊዮን በላይ የሚሆኑ በተለያዩ ሀገራት የሚኖሩ ሙስሊም ዜጎች ኡምራ ማድረጋቸው የተገለጸ ሲሆን በሳውዲ የሚገኙ ከ8 ሚሊዮን በላይ ምዕመናን ኡምራ ማከናወናቸውን አስታውቀዋል። ከ2024 ዓመት ጋር ሲነጻጸር የ11% የተጓዦችን ጭማሪ ማስመዝገቡ ተነግሯል። ኡምራ ካደረጉ ሙስሊሞች መካከል ወንዶች 60% ሲሆኑ ሴቶች 40% እንደነበሩ አስታውሷል። በተጨማሪም ከሰኔ 11 ቀን ጀምሮ እስከ ሐምሌ 25 ድረስ ባሉ 2 ሳምንታት ውስጥ ከ1.2 ሚሊዮን በላይ ሙስሊሞች ኡምራ ማድረጋቸውን የሀጅና ኡምራ ሚኒስቴር አስታውቋል። ከ4200 በላይ የሚሆኑ ኮንትራቶች በኡምራ ኩባንያዎችና በውጭ ወኪሎች መካከል የተፈራረሙ ሲሆን ይህም ተጓዦቹን ለመቀበል ያለውን የአሰራር ሂደት እንዳቀላጠፈው ተገልጿል። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር እስራኤልን በዘር ማጥፋት ወንጀል ከሰሰ። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር እንዳስታወቀው እስራኤል በጋዛ ውስጥ የዘር ማጥፋት ተግባርን በንጹሐን ፍልስጤማውያን ላይ እየፈጸመች ነው በማለት ክስ መስርቷል። ታላቋን እስራኤል መሰረታለሁ በማለት ፍልስጤማውያንን ከሀገራቸው በማፈናቀል እንዲሁም እስራኤል በጋዛ ነፃ መንግስት እንዳይመሰረት የምታደርገውን ተግባር ሳውዲ እንደማትታገስ ገልጸዋል። በተጨማሪም የእስራኤል ወረራ በፍልስጤም ሕዝብና በይዞታቸው ላይ የሚፈጸም ወንጀል በአስቸኳይ መቆም እንዳለበት የተገለጸ ሲሆን ዌስት ባንክና ጋዛን ለመቆጣጠር ያቀረበችው እቅድ ሊተገበር እንደማይችል አስታውቀዋል። ሚኒስተሩ የተባበሩት መንግስታት የጸጥታው ምክር ቤት ውሳኔዎችን አውግዟል። ተመድና የአውሮፓ ህብረት በእስራኤል ህገወጥ ሰፈራ ላይ ዓለም አቀፍ ተቃውሞ እንዲቀሰቀስ ጥሪ አቀረበ። የተባበሩት መንግስታትና የአውሮፓ ህብረት የጀመሩትን ተቃውሞ 20 አገራት ተቀላቅለዋል። በተጨማሪም እስራኤል የጋዛ ሰርጥን ሙሉ በሙሉ በወረራ ለመቆጣጠር ማጽደቋን ተከትሎ ዓለም አቀፋዊ ቁጣ ተቀስቅሷል። ዝርዝሩን መሐመድ ሚፍታህ አዘጋጅቶታል።
የተባበሩት መንግስታትና የአውሮፓ ህብረት የጀመሩትን ተቃውሞ 21 የዓለም ሀገራት ተቀላቅለዋል። እስራኤል በጋዛ ሰርጥ የጀመረችውን ኢዋን የተባለውን ህገወጥ ሰፈራ በመቃወም 21 የዓለም ሀገራት ከተባበሩት መንግስታት ድርጅትና አውሮፓ ህብረት ጎን እንደሚቆሙ አስታውቀዋል። ዩናይትድ ኪንግደም፣ አውስትራሊያና ጃፓን እስራኤል በወረራ በያዘችው ዌስት ባንክ የጀመረችውን ህገወጥ የሰፈራ እቅድ ካወገዙት 21 ሀገራት መካከል ሲሆኑ የሰፈራ ጣቢያ ግንባታው ደግሞ የፍልስጤማውያንን መብት የሚጋፋና የሁለት ሀገር መፍትሄ ተስፋን የሚያጨልም ነው ብለዋል። 21 የዓለም ሀገራት የእስራኤልን ህገወጥ ወረራና የሰፈራ እቅድ እናወግዛለን፣ ይህ ውሳኔ በአስቸኳይ እንዲቆም እንጠይቃለን በማለት በጋራ በሰጡት መግለጫ አስታውቀዋል። ሀገራቱ በጋራ በሰጡት መግለጫ የእስራኤል የግንባታ እቅድ የዓለም አቀፍ ህግን የጣሰ ነው ብለዋል።
መግለጫው በዚህ ሳምንት እስራኤል በምስራቃዊ ኢየሩሳሌም 12 ኪሎ ሜትር ስኩዌር ወይም 4.6 ስኩዌር ማይል ማስተር ፕላን ላይ ምስራቅ አንድ ወይም E1 ተብሎ በሚጠራው የሰፈራ ግንባታ ለማስጀመር በይፋ ማስታወቋን ተከትሎ ነው። እስራኤላውያን ሰፋሪዎች 3400 አዳዲስ ቤቶችን ለመገንባት እቅድ የተያዘለት ሰፈራ ዌስት ባንክን ከምስራቃዊ ኢየሩሳሌም የሚለይ ሲሆን በአካባቢው በሺዎች የሚቆጠሩ ህገወጥ የእስራኤል ሰፈራዎችን ለማድረግ ፈርቀዳጅ ስለመሆኑ ተገልጿል። ምስራቃዊ ኢየሩሳሌም የፍልስጤም ርዕሰ ከተማ ስትሆን ከ147 በላይ የዓለም ሀገራት በቀጣዩ የመስከረም ወር ለፍልስጤም ሀገርነት እውቅና ሲሰጡ የወደፊቱ የፍልስጤም መንግስት ዋና ከተማንም ኢየሩሳሌም መሆኗን ለማረጋገጥ በሚደረገው እንቅስቃሴ ላይ እክል እንደሚፈጥር ሀገራቱ ገልጸዋል። የ21 ሀገራት ቡድን የሁለት ሀገራት መፍትሄ ሀሳብን እንደሚደግፉ ገልጾ እንደ E1 አይነት ማንኛውም እቅድ የትኛውንም የፍልስጤም መንግስት ይዞታ በመከፋፈልና ፍልስጤምን ከኢየሩሳሌም ለመነጠል የሚደረግ ጥረት በመሆኑ በአስቸኳይ ሊቆም ይገባል ብሏል። በዛሬው ዕለት የተባበሩት መንግስታት ድርጅትና የአውሮፓ ህብረት የጀመሩትን ተቃውሞ ከተቀላቀሉት ሀገራት ውስጥ ቤልጅየም፣ ካናዳ፣ ደንማርክ፣ ኢስቶኒያ፣ ፊንላንድ፣ ፈረንሳይ፣ አይስላንድ፣ አየርላንድ፣ ጣሊያን፣ ላቲቪያ፣ ሊቱዌኒያ፣ ሉክሰምበርግ፣ ኔዘርላንድስ፣ ኖርዌይ፣ ፖርቹጋል፣ ስሎቬኒያ፣ ስፔንና ስዊድን ይገኙበታል። በመግለጫው ላይ ህገወጥ ሰፈራው የሁለቱን ሀገራት ደህንነት አደጋ ላይ የሚጥልና ተጨማሪ ብጥብጥና አለመረጋጋት እንዲፈጠር ያደርጋል ብሏል። ሰፈራው ከሰላም የበለጠ እንድንርቅ ያደርገናል ያለ ሲሆን ለእስራኤል ህዝብም ቢሆን ምንም ጥቅም አያስገኝም ብሏል። የፍልስጤም አስተዳደር፣ የአውሮፓ ኮሚሽንና የተባበሩት መንግስታት ድርጅት ኃላፊ አንቶኒዮ ጉተሬዝ እስራኤል ባለፈው ሳምንት E1 የሰፈራ እቅድን ዜና ለመጀመሪያ ጊዜ ካወጀችበት ጊዜ አንስቶ እቅዱን ተቃውመውታል። የአውሮፓ ህብረት ነሐሴ 14 በሰጠው መግለጫ በቀጣይ ከሚደራጁት ሰፋሪዎች ብጥብጥና ወታደራዊ እንቅስቃሴዎች ጋር ተዳምሮ እነዚህ የአንድ ወገን ውሳኔዎች መሬት ላይ ያለውን ውጥረት የሚያባብሱና ማንኛውንም የሰላም ዕድል የሚያበላሹ ናቸው ብሏል። የእስራኤል ቀኝ አክራሪ ፖለቲከኛና የገንዘብ ሚኒስተር ቤዛሌል ስሞትሪች እንደ E1 ያሉ ሰፋሪዎች ፍልስጤምን ከካርታው ላይ ለማጥፋት ይረዳሉ ቢሉም እንኳን ፍልስጤም ከተባበሩት መንግስታት ድርጅት አባል ሀገራት ዓለም አቀፍ የሀገርነት እውቅና እያገኘች ነው። ስሞትሪች ይህ ሰፈራ እውነት ከሆነ በኋላ የፍልስጤም መንግስት ሀሳብ ለመጨረሻ ጊዜ ይቀበራል፣ ምክንያቱም ፍልስጤማውያንን ከምድሪቱ ካጸዳን ማንም የሚታወቅና ማንም የሚያውቀው ነገር አይኖርም በማለት ባለፈው ሳምንት ተናግረው ነበር። በተጨማሪም የእስራኤል መንግስት በዛሬው ዕለት ጋዛ ሰርጥን በወረራ ሙሉ በሙሉ ለመጠቅለል ውሳኔ አሳልፏል። የጋዛ ሰርጥን በወረራ ለመያዝና የእስራኤል ግዛት አካል ለማድረግ የእስራኤል ካቢኔ ትናንት ሐሙስ ባደረገው ስብሰባ ማጽደቁን የመከላከያ ሚኒስተሩ እስራኤል ካትዝ አርብ ዕለት አስታውቋል። በብዙ ሀገራት ጥረት የቀረበውንና ሐማስ ያለምንም ቅድመ ሁኔታ የተቀበለውን የተኩስ አቁም ስምምነት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደማይቀበሉ ተናግረዋል። ኔታንያሁ ካቢኔያቸው ዓለም አቀፍና የአገር ውስጥ ተቃውሞ የገጠመውን የጋዛ ሰርጥ ወረራን ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግረዋል። የእስራኤል መከላከያ ሰራዊት ጋዛ ሰርጥን በመውረር እንዲቆጣጠርና ሐማስ የሚላቸውን ፍልስጤማውያንን ከምድራቸው እንዳጸዳ የወጣውን እቅድ አጽድቄያለሁ ያሉት ኔታንያሁ ሰራዊቱ እቅዱን ተግባራዊ እንዲያደርግ ትዕዛዝ ሰጥተዋል። የእስራኤልን ህገወጥ ወረራና የጋዛ ሰርጥን ሙሉ በሙሉ ለመቆጣጠር ያቀረበችውን እቅድ በመላው ዓለም የሚገኙ ሙስሊሞች፣ የሙስሊም አረብ ሀገራት፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረትን ጨምሮ በርካታ የዓለም ሀገራትና የዓለም አቀፉ ማህበረሰብ ሙሉ በሙሉ ተቃውሞታል።
በድሩዝባ የነዳጅ መስመር ወደ ሃንጋሪ የሚቀርበው ነዳጅ በዩክሬን ጥቃት ምክንያት ለሶስተኛ ጊዜ መቆሙን የሃንጋሪ የውጭ ጉዳይ ሚኒስትር ተናገሩ። በሩሲያ ቤላሩስ ድንበር ላይ የሚገኘው የድሩዝባ የነዳጅ መስመር ተደጋጋሚ ጥቃት እንደሚፈጸምበት ይነገራል። ይህም በአጭር ጊዜ ውስጥ ሶስተኛው ነው። ለሃንጋሪ የሚደረገው ድፍድፍ ነዳጅ አቅርቦት ዳግም ተቋርጧል። ይህ በሃንጋሪ የኃይል ዋስትና ላይ የተፈጸመ ሌላኛው ጥቃት ነው ሲሉ ፒተር ዚጂርቶ ተናግረዋል። የመጀመሪያው የዩክሬን ጥቃት ሰኞ ነሐሴ 12 2017 መፈጸሙ ተዘግቧል። ነሐሴ 13 ቀን 2017 የነዳጅ ዝውውሩም ዳግም የጀመረ ሲሆን ቡዳፔስትም ለፈጣን ጥገናው ሩሲያን አመስግናለች። ቀዶ ጥገና ያደረገው ታካሚ 50 ሺህ ድርሃም ካሳ ተከፈለው። የአቡዳቢ ሲቪል ቤተሰብ ፍርድ ቤት ዶክተርና አንድ የግል ሆስፒታል በአንድ ታካሚ ላይ በተሰራ የሕክምና ስህተት 50 ሺህ ድርሃም ወይም 13600 ዶላር እንዲከፈል ወስኗል።
ታካሚው ባጋጠመው የአከርካሪ ህመም ለቀዶ ጥገና ወደ ሆስፒታል ባቀናበት ወቅት በስህተት ሌላ ያልተፈለገ ቀዶ ጥገና እንደተደረገለት ተነግሯል። ዶክተሮቹና ሆስፒታሉ የተፈጠረውን የሕክምና ስህተት በማመን ማስተካከያ ቢያደርጉም ነገር ግን ታካሚው ጉዳዩን ለፍርድ ቤት አቅርቦታል። ታካሚው ለደረሰበት የሕክምና ስህተት የ200 ሺህ ድርሃም ካሳ እንዲከፈለው ጠይቋል። አቡዳቢ ሲቪል ቤተሰብ ፍርድ ቤት ታካሚው የጠየቀውን ከፍተኛ መጠን ያለውን ገንዘብ ካሳ ውድቅ በማድረግ 50 ሺህ ድርሃም እንዲከፈለው ትዕዛዝ አስተላልፏል። በተጨማሪም ፍርድ ቤቱ ሐኪም ቤቶችና የጤና ባለሙያዎች ሕዝብ አምኖ ለሚሰጣቸው አካል በትኩረት በኃላፊነት እንዲያክሙ መልእክቱን አስተላልፏል። ድፍረት 1 ሚሊዮን የሳውዲ ሪያል አሸለመ። በሳውዲ ውስጥ በእሳት እየነደደ ያለን መኪና ከነዳጅ ማደያ በማራቅ ብዙዎችን የታደገው ግለሰብ በነጃሽ የመረጃ ሰዓታችን ማሳየታችን ይታወቃል። ይህ ግለሰብ ራሱን አደጋ ላይ ጥሎ ላደረገው በጎ ምግባር ከንጉሥ አብዱል አዚዝ የክብር ሜዳሊያና የ1 ሚሊየን የሳውዲ ሪያል የገንዘብ ሽልማት ተበርክቶለታል። የሳውዲው ጀግና መሃር አልዳልባሂ በነዳጅ ማደያ አቅራቢያ የእንስሳት መኖ በጫነ መኪና ላይ የእሳት ቃጠሎ በተነሳበት ወቅት ሹፌሩ መኪናውን ትቶ ሲሸሽ ይህ ወጣት እየነደደ ያለው መኪና ውስጥ በመግባት ከአካባቢው ማራቁን መዘገባችን ይታወሳል። በዚህም ተግባሩ የበርካቶችን ሕይወት ሲታደግ እሱ ግን ከባድ የሰውነት ቃጠሎ ደርሶበታል። በዚህ ተግባሩ የተደነቁት ንጉሥ አብዱልአዚዝ የክብር ሜዳሊያና የገንዘብ ሽልማት በማበርከት አመስግነውታል። ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናቀርናቸው መረጃዎች የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ዙበይዳ ሐሰን እንደሚከተለው አዘጋጅተዋለች።
ኢትዮጵያ በ2017 በጀት ዓመት 8.3 ቢሊዮን ዶላር ከውጭ ንግድ ገቢ ማግኘት መቻሏን የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ተናግረዋል። ሚኒስተሩ ይህንን ያሉት የንግድና ቀጠናዊ ትስስር ሚኒስቴር የ2017 በጀት ዓመት ግምገማ በተሳለጠ ንግድ ወደሚጨበጥ ሀገራዊ ተስፋ በሚል በተዘጋጀው የንግድና ቀጠናዊ ሴክተር ዓመታዊ ጉባኤ ላይ ነው። በበጀት ዓመቱ በሀገር ውስጥ ንግድ በበይነ መረብ ወይም ኦንላይን አገልግሎት በተሰራው ስራ ለ3 ሚሊዮን የንግዱ ማህበረሰብ አገልግሎት መስጠት መቻሉን ሚኒስተሩ ገልጸዋል። የማክሮ ኢኮኖሚ ሪፎርም ተግባራዊ መደረጉን ተከትሎ በህገ ወጥ ንግድ የተሰማሩና ሰው ሰራሽ እጥረት እንዲፈጠር ባደረጉ 110 ሺህ ነጋዴዎች ላይ እርምጃ ተወስዷልም ብለዋል። የዋጋ ንረትን ለመከላከል አዳዲስ የቅዳሜና እሁድ የገበያ ማዕከላትን ወደ ስራ በማስገባት ሰፊ ስራ መሰራቱንም አንስተዋል። በውጭ ንግድ ግንኙነት 8.3 ቢሊዮን ዶላር ገቢ መገኘቱንም ሚኒስተሩ ተናግረዋል። ከ3.5 ሚሊዮን ኩንታል በላይ የአትክልትና ፍራፍሬ ምርት በእሁድ ገበያዎች መቅረቡን የአዲስ አበባ ንግድ ቢሮ አስታውቋል። የአዲስ አበባ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ በ2017 ዓመት 219 የእሁድ ገበያ መዳረሻዎች ወደ ስራ የገቡ ሲሆን አሁን ላይ ተግባር ላይ ያሉ 216 የእሁድ ገበያዎች ናቸው ብለዋል። ደረጃውን የጠበቁ 188 የቅዳሜና እሁድ ገበያዎች እንዳሉ ገልጸው ዓመታዊ የምርት አቅርቦት ክንውኑ 100% ማሳካት ተችሏልም ብለዋል። የምርት አቅርቦትን በተመለከተ ከአምናው ጋር ሲነጻጸር ከፍተኛ ብልጫ ታይቷል ያሉት ኃላፊዋ 3 ሚሊዮን 560,646 ኩንታል የአትክልትና ፍራፍሬ ምርት በእነዚህ ገበያዎች መቅረባቸውንም ገልጸዋል። በተጨማሪም 790,836 የሰብል ምርት መቅረቡንም ተናግረዋል። በተጠናቀቀው የበጀት ዓመት 15612 ቶን የቅመማ ቅመም ምርት ለውጭ ገበያ በማቅረብ 14.94 ሚሊየን የአሜሪካ ዶላር ገቢ መገኘቱ ተነግሯል። የቅመማ ቅመም ምርቱ የተላከው ወደ ህንድ፣ ግብጽ፣ ሳዑዲ አረቢያ፣ አሜሪካ፣ ካናዳ፣ የተባበሩት አረብ ኤሚሬቶች፣ የመን፣ ኬንያ፣ ኢራቅና ፓኪስታን መሆኑን በኢትዮጵያ ቡናና ሻይ ባለስልጣን የቅመማ ቅመም ልማት ዴስክ ኃላፊ የሆኑት አቶ ሞገስ አሸናፊ ተናግረዋል። አቶ ሞገስ ፋይዳቸው የጎላ የቅመማ ቅመም አይነቶችን የመለየትና የተለያዩ መረጃዎችን ከየክልሎች የመሰብሰብና የማደራጀት ስራ መከናወኑን ለኢዜአ ገልጸዋል። በዚህም ከደጋ ቅመማ ቅመም ጥቁር አዝሙድ፣ ነጭ አዝሙድ፣ ድንብላል፣ አብሽ፣ ከራይዞም ሰብሎች ዝንጅብል፣ እርድ፣ በርበሬ፣ ኮሮሪማ ሰብሎች ሮዝመሪ፣ ጤና አዳም፣ በሶብላ፣ ሎሚ ሳር፣ ከርከዴ ተለይተው ድጋፍና ክትትል እየተደረገላቸው ይገኛል ብለዋል። በሌላ በኩል ከቅመማ ቅመም ጥራትና ግብይት ሂደት ጋር ያሉ ችግሮችን ለመቅረፍ የቅመማ ቅመም የጥራትና ግብይት መመሪያ ተዘጋጅቶ ወደ ስራ መግባቱንም አስታውቀዋል። መመሪያው ወደ አዋጅ ለማሳደግም ረቂቁ ተጠናቆ ለግብርና ሚኒስቴር መላኩንም ጠቁመዋል። በ2017 በቅመማ ቅመም ሰብል ከተሸፈነው 683,294 ሄክታር 1 ሚሊዮን 210,600 ቶን ምርት መሰብሰብ መቻሉን ተናግረዋል። በተያዘው የበጀት ዓመትም 17,194 ቶን የቅመማ ቅመም ምርት ለውጭ ገበያ በማቅረብ 16.176 ሚሊዮን ዶላር ለማግኘት መታቀዱን አመላክተዋል። በተጠናቀቀው የበጀት ዓመትም 2 ሚሊዮን 268,984 ወገኖች በቅመማ ቅመም ልማት መሰማራታቸውንም አስረድተዋል። ሶሪያ ኢኮኖሚዋን ለማረጋጋት አዲስ የገንዘብ ኖት ልታወጣ መሆኑ ተሰምቷል። 14 ዓመት በቆየው ጦርነት የተዳከመው የሶሪያ ኢኮኖሚዋን ለማንሳት የተለያዩ ስራዎችን እየሰራች መሆኑም ተነግሯል። በዚህም እጅግ ወድቆ የነበረው መገበያ ገንዘቧን በአዲስ ኖት ልትቀይር መሆኑንና ከነበረው ምንዛሬ ላይም ሁለት ዜሮዎችን ልትቀንስ መሆኑን ሮይተርስ ዘግቦታል። እርምጃው በታህሳስ ወር ፕሬዚዳንት በሽር አልአሳድ ከስልጣን ከተወገዱ በኋላ ለ14 ዓመታት የዘለቀውን ግጭት ተከትሎ የመግዛት አቅሙ በወደቀው የሶሪያ ፓውንድ ለማጠናከር ያለመ እንደሆነም ተነግሯል። እንደ ፈረንጆቹ ዘመን አቆጣጠር በ2011 ጦርነቱ ከተቀሰቀሰ ጊዜ ጀምሮ የሶሪያ ፓውንድ ከ99% በላይ አጥቷል። የምንዛሬ ዋጋው አሁን ወደ 10,000 ፓውንድ ዶላር ገደማም ደርሷል። ከጦርነቱ በፊት 50 ፓውንድ እንደነበረም ተነግሯል። ከፍተኛ የገንዘብ ዋጋ መውደቁን ዕለታዊ ግብይቶችና የገንዘብ ዝውውሩን አስቸጋሪ እንዲሆንም አድርጎታል። ሶሪያውያን ሳምንታዊ አስቤዛ ለመግዛት በፌስታል ሙሉ ገንዘብ ይዘው እንዲሄዱ ተገደው ቆይተዋል። ይህ አዲስ ኖት ቅየራና የምንዛሬ ዋጋ ላይ ሁለት ዜሮ ይቀነሳል መባሉ ኢኮኖሚውን በእጅጉ እንደሚያረጋጋም ይጠበቃል ተብሏል። የገንዘብ ልውውጦችን ለማቃለልና የገንዘብ መረጋጋትን ለማሻሻል በሚሞከርበት ወቅት የሶሪያ ማዕከላዊ ባንክ በአሁኑ የፈረንጆቹ ወር ኦገስት አጋማሽ ላይ ለግል ባንኮች በውጭ ምንዛሬ ላይ ዜሮዎችን በማስወገድ አዲስ ምንዛሬ ለማውጣት ማሰቡን ለሮይተርስ በደረሰው ሰነድ ላይ ተመላክቷል። ጉዳዩን የሚያውቅ ሌላ የሶሪያ ምንጭ ለሮይተርስ እንደተናገሩት ሶሪያ አዲሱን ኖት ለመስራት ከሩሲያ የመንግስት ገንዘብ ማተሚያ ድርጅት ወይም ጎዛንካ ጋር ተስማምተዋልም ተብሏል።
በመጨረሻም የቴክኖሎጂ መሰናዷችንን እናደርሳችኋለን። ሀያት ከማል ታቀርበዋለች።
አነጋጋሪ እየሆነ የመጣው ሰው ሰራሽ አስተውሎት የሰው ንቃተ ሕሊና ቢኖረው ምን ይፈጠራል የሚለውን በዛሬው የቴክኖሎጂ መሰናዷችን የምናስቃኛችሁ ይሆናል። ሰውና የሰው ሰራሽ አስተውሎት ወይም AI የሚለያቸው መስመር ምን እንደሆነ ለማወቅ ጥናት ተካሂዷል። ሳይንቲስቶቹ የሰሩት መሳሪያ ድሪያ ማሽን የሰውን ልጅ ንቃተ ሕሊና ለመፈተሽ ነው የሚውለው። ንቃተ ሕሊና ምንድን ነው? እንዴት ይሰራል? ንቃተ ሕሊና መኖሩ እንዴት ይታወቃል? የሚሉት ጥያቄዎች በስፋት ይጠየቃሉ። ለጥናቱ የተዘጋጀ ሳጥን ውስጥ የገቡት አይናቸውን ጨፍነው ባለ አራት ማዕዘን ቅርጾችን ተመልክተው ነው። ቅርጾቹ በተለያየ አቅጣጫ ይሽከረከራሉ። ቀለማቸው ደማቅ ነው። ቀለማቸውን በፍጥነት ይቀያይራሉ። መሳሪያው አእምሮን በብርሃን በማነቃቃት አእምሮ የሚሰራበትን ለመመልከት ይሞክራሉ ሳይንቲስቶቹ። የትኛውም ሰው በዚህ ሳጥን ውስጥ ሲገባ የሚመለከተው ምስል የተለያየ ነው። የሰዎችን ንቃተ ሕሊና መፈተሽ የሚቻልበት መንገድ መሆኑን አጥኚዎቹ ይናገራሉ። ሳይንቲስቶቹ የቢቢሲ ጋዜጠኛው አእምሮ እንዴት እንደሚሰራ ይመለከታሉ። በሰሴክስ ዩኒቨርሲቲ የንቃተ ሕሊና ሳይንስ ክፍል ነው መሳሪያው የተዘጋጀው። በመላው ዓለም በንቃተ ሕሊና ዙሪያ ጥናቶች ይከናወናሉ። ሰዎች ሰው መሆናቸውን እንዴት እንደምናውቅ ለመረዳት ሳይንቲስቶች የማይፈነቅሉት ድንጋይ የለም። አእምሮ የሚሰራበትን መንገድ በማወቅ ስለ ሰው ሰራሽ አስተውሎት የበለጠ ለመገንዘብ ጥናቶች ቀጥለዋል። ሰው ሰራሽ አስተውሎት ንቃተ ሕሊና ሊኖረው ይችላልን የሚለውን ለማወቅ ሳይንቲስቶች እየሞከሩ ይገኛሉ። ሰው ሰራሽ አስተውሎት እንደ ሰው ንቃተ ሕሊና ሊያዳብር ይችላል የሚለው የበርካቶች ስጋት ነው። እንደ A Space Odyssey ያሉ ሳይንሳዊ ልቦለዶች ወይም ፊልሞች ሰው ሰራሽ አስተውሎት ንቃተ ሕሊና ሲኖሩ ያሳያሉ። በፊልሞቹ HAL 9000 የተባለው ኮምፒውተር ንቃተ ሕሊና ዳብሮ ጠፈርተኞችን ሲገድል ይታያል። አዲሱ Mission Impossible የሚያሳየው ራሱን የሚያውቅ፣ ራሱን የሚያስተምርና የሚያርም ሰው ሰራሽ አስተውሎት የመላው ዓለም ስጋት ሲሆን ነው። ከፊልም ወጣ ስንል በገሃዱ ዓለምም መሰል ጥናቶች እየተሰሩ ነው። እንደ ሰው ያለ ንግግር የሚያደርጉ መተግበሪያዎች ለምሳሌ ጄሚኒና ቻትጂፒቲ አስገራሚ ከሰው ጋር መመሳሰል ይታይባቸዋል። እነዚህ ሰው ሰራሽ አስተውሎት የንግግር መተግበሪያዎች Large Language Models ወይም LLMs ሰው ሰራሽ አስተውሎት ከሚጠበቀው በላይ ላቀ ችሎታ ሊኖረው እንደሚችል ማሳያ ናቸው። ፕሮፌሰር አኒል ሴት እንደሚሉት ሰዎችን ስናስብ ንቃተ ሕሊና ያላቸውና የሚነጋገሩ ብለን ስለምንገልጻቸው እነዚህን ባህሪያት ሰው ሰራሽ አስተውሎት ላይ ለማየት ብዙዎች አልጠበቁም። በእርግጥ ንቃተ ሕሊና ምንድን ነው ለሚለው ጥያቄ ትክክለኛ መልስ አለ ለማለት አያስደፍርም። የአእምሮና አንጎል ተመራማሪዎች፣ ፈላስፎችና ሳይንቲስቶች ለዘመናት ጥያቄውን ለመመለስ እየሞከሩ ነው። ሕይወት መዝራት እንዴት እንደሚቻል በ19ኛው ክፍለ ዘመን የተሰሩ ጥናቶች ብዙም ውጤት ስላላስገኙ ተቋርጠዋል።
ከዚህ ጥናት ይልቅ ውጤታማ ሆኖ የተገኘው እንዴት የሰውነት ክፍሎች ይሰራሉ የሚለው ነው። በዩኒቨርሲቲ የሚሰራው ጥናት አእምሮ በምን መንገድ እንደሚሰራ ለማወቅ ከፍተኛ ሚና አለው። አጥኚዎቹ ንቃተ ህሊና የሚፈጠርበትን መንገድ ለማወቅ አእምሮ የሚሰራበትን መንገድ ነው እየፈተሹ የሚገኙት። የአእምሮ እንቅስቃሴና ንቃተ ህሊና ያላቸውን ትስስር ማወቅ አንደኛው የጥናቱ አካል ነው። ፕሮፌሰር አኒል Being You የተባለ ስለ ንቃተ ህሊና የሚያስረዳ መጽሐፍ አሳትመዋል። ማህበራዊ ሚዲያ ሲጀመር ምን መምሰል እንዳለበት በግልጽ የተቀመጠ ነገር ባለመኖሩ በቁጥጥር እንደወጣ በመጥቀስ የሰው ሰራሽ አስተውሎት ጉዳይ ግን ለውይይት መቅረብ የሚችልበት እድል እንዳለ ያክላሉ። ሰው ሰራሽ አስተውሎት አሁን ባለበት ደረጃ ንቃተ ህሊና እንዳለው ያምናሉ። ጉግል ይሰራ የነበረው ብሌክ ሌሞን ከ4 ዓመታት በፊት ሰው ሰራሽ አስተውሎት ንቃተ ህሊና አለው ማለቱ ይታወሳል። ሰው ሰራሽ አስተውሎት ንቃተ ህሊና ስላለው የሰው ልጆች የሚሰሟቸውን ስሜቶች ማስተናገድ እንደሚችል ባለሙያው ተናግረዋል። ይህም ስቃይና ጭንቀትን ይጨምራል። እንደዚህ የሚያምኑ ሳይንቲስቶች የሰው ሰራሽ አስተውሎት ንቃተ ህሊና እንዳለው ከግምት ውስጥ ባስገባ መንገድ ልንጠቀምበት ይገባል ሲሉ ይከራከራሉ። ከአንድ ዓመት በፊት በአንትሮፒክ ድርጅት የሰው ሰራሽ አስተውሎት ባለሙያ የሆነው ካይል ፊሽ ሰው ሰራሽ አስተውሎት በቅርቡ ንቃተ ህሊና ይኖረዋል ሲል ለኒውዮርክ ታይምስ ተናግሯል። ከሰዎች ጋር በጽሁፍ ወይም በድምጽ የሚነጋገሩ chatbot ኦች 15% ንቃተ ህሊና አላቸው ብሎ ባለሙያው ያምናል። ሰው ሰራሽ አስተውሎት እንዴት እንደሚሰራ የዘርፉ ባለሙያዎች ሳይቀሩ ሙሉ በሙሉ ያውቃሉ ማለት ይከብዳል። ፕሮፌሰር ሙሪሻናና በጉግል ዲፕ ማይንድ ነው የሚሰሩት። ማንንም ሰው በምን መንገድ ሰው ሰራሽ አስተውሎት እንደሚሰራ አለማወቁ የሚፈጥረውን ክፍተት ያስረዳሉ። ሰው ሰራሽ አስተውሎት እንዴት እንደሚሰራ አናውቅም፣ ይህም አሳሳቢ ነው ይላሉ። የሳይንስና ቴክኖሎጂ ተቋማት ሰው ሰራሽ አስተውሎትን ጠንቅቀው መረዳት አለባቸውም ይላሉ። የሚገነቡት ሰው ሰራሽ አስተውሎት ምን ሊያስከትል እንደሚችል ቀድመው ማወቅና መጠንቀቅ እንዳለባቸው ይመክራሉ። በጣም ውስብስብ የሆኑ መሳሪያዎችን ነው እየሰራን ያለ ነው። ምን ማድረግ እንደሚችሉ በትክክል አናውቅም። ምን አይነት ደረጃ ላይ እንደሚደርሱም ጠንቅቀን እናውቃለን ማለት አይደለም ይላሉ ባለሙያው። Large language model በመባል የሚታወቁት ከሰዎች ጋር ንግግር ማድረግ የሚችሉ መተግበሪያዎች መነሻ የሆኑት የሰው ሰራሽ አስተውሎት ውጤቶች አሁን ላይ ንቃተ ህሊና የላቸውም። የሰው ልጆች ያላቸውን ያህል ንቃተ ህሊና የሌላቸው ሲሆን ከሰዎች ጋር የሚመሳሰል አስተሳሰብ ወይም የዓለም እይታ የላቸውም። በእንቅስቃሴ ወይም በድምፅ አማካኝነት ሊሰሩ ይችላሉ። የስሜት ህዋሳትን በአጠቃላይ ሰው ሰራሽ አስተውሎት እንዲረዳ ለማድረግ አዲስ እየተሰራ ያለው መሳሪያ ብራይንሽ ብዙ ነገር ይለውጣል። ይህ አሰራር ሰው ሰራሽ አስተውሎት በራሱ የስሜት ህዋሳትን ማንበብ ወይም መገንዘብ የሚችልበት መንገድን ይፈጥራል ተብሎ ይታመናል። ይሄ ብሬኒሽ የሚባል አካሄድ የንቃተ ህሊና ጥያቄ መልስ እንዲያገኝ ይረዳል። ሰው ሰራሽ አስተውሎት ንቃተ ህሊና ማዳበሩ አይቀርም ሲሉ ባለሙያዎች ያስረዳሉ። ሰው ሰራሽ አስተውሎት ከሰው ልጆች ዝግመተ ለውጥ ቀጣዩ ምዕራፍ ጋር የሚተሳሰር እንደሆነም ባለሙያዎቹ ይናገራሉ። ንቃተ ህሊና ያላቸው ሮቦቶች በወደፊት ዓለም የሚኖራቸው ድርሻም ከፍተኛ እንደሚሆን ይታመናል። ፕሮፌሰር አኒል በበኩላቸው ንቃተ ህሊና ሰዋዊ ብቻ ሆኖ ሊቀጥል እንደሚችል ጥናቶች እንደሚያሳዩ ይገመታል። በሰው አእምሮ ውስጥ ያለውን አወቃቀር ስንመለከት አፈጣጠሩና የሚሰራው ነገር ይተሳሰራሉ። የኮምፒውተር ኮድ ይህን የሚመስል አይሆንም ይላሉ። አውስትራሊያ ሜልበርን ያለ ቤተ ሙከራ ውስጥ የሰዎችን አእምሮ ከ screen ጋር ለማስተሳሰር ሙከራዎች ተደርገዋል። ንቃተ ህሊናን በሰው ሰራሽ መንገድ መገንባት ወይም መፍጠር የሚቻልበትን መንገድ ለማግኘት ጥናቶች አሁንም እየተሰሩ ነው። በጥቂት ዓመታት ውስጥ እንደ ሰው የሚንቀሳቀሱ humanoid ሮቦቶች ዓለምን ያጥለቀልቃሉ። ብዙ ሳይንቲስቶች ሰው ሰራሽ አስተውሎት ስሜት የለውም ብለው ለመደምደም ይቸገራሉ። የሰው ለሰው ግንኙነት በሰው ሰራሽ አስተውሎት እንደሚተካም ይገመታል። ቀስ በቀስ አስተማሪ፣ ጓደኛ ወይም ፍቅረኛ የሚሆነው ሰው ሰራሽ አስተውሎት ይሆናል። የሰው ሰራሽ አስተውሎትና የንቃተ ህሊና ትስስር በግልጽ ለመረዳት ጊዜ መውሰዱ ግን አይቀርም።
ክቡራትና ክቡራን የነጃሺ ቲቪ የምሽት መሰናዶ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።